በአንድ ሰላማዊ መንደር ውስጥ አንድ ችግር ተፈጠረባቸው። አንድ አስፈሪ dragon ከየት መጣ ሳይባል ይበርባቸው ጀመረ። ያ dragon ም እሳት እየተፋ እህላቸውን ያቃጥልባቸው ጀመረ። መንደርተኞቹም በጭንቀትና በትርምስ ውስጥ ተሯሯጡ። በዚህ ትርምስ ውስጥ ግን አንድ ውብ ሴት በጀግንነት ቆመች። እናም ምንም ፍርሃቻ አላሳየችም። በራስ በመተማመኗ dragon ኑን ተጠጋችው። እናም አንድ ነገር ከተናገረች በኋላ ጦሯን ወደ dragon ኑ ቀሰረችው። ይሁንና dragon ኑ ምንም ነገር ሳይሆን እሷንም ሳያያት እሳት መትፋቱን ቀጠለ። እናም እንደገና ደገመችው። አሁን ግን dragon ኑ አያት። እናም ወደ እሷ ተምዘግዝጎ ወደ ታች ወደ መሬት ጣላት። ይህ ሁሉ የሚፈጠረው ለምን ይሆን? ተረት ተረትን subscribe በማድረግ ይከታተሉ። ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት Toys ብለው ይቀላቀሉ። በጀግንነቷም ሶስት ቀስትን ተኮሰችበት። እናም ቀጥታ ወደ dragon ኑ ተኮሰችው። አንዱ dragon ኑ መታው። እናም በህመም እንዲጮህ አረገው። ከሰማይ ላይም ተምዘግዝጎ ወደ ወንዝ ውስጥ ወደቀ። እናም መንቀሳቀሱን አቁሞ ራሱን ሳተ። Dragon ኑ እንደተሸነፈ ሲያዩ መንደርተኞቹ በደስታ ተሞሉ።
Dragon ኑ ሞተ። አይቼው ከማውቀው በላይ ጀግና dragon አዳኝ ናት።
መንደርተኞቹም በምስጋና ምግብና ገንዘብን ሰጧት።
የመጨረሻው dragon ተሸንፏል። አካሉን ወስጄ በስነ ስርዓት ቀብረዋለሁ። የመጨረሻ መልካምነቴ ነው።
እናም ወደ dragon ኑ አካል ተጠጋች። እናም ጸሎት የምታደርግ ይመስል ነበረ። የ dragon ኑ አካልም መንሳፈፍ ጀመረ። እናም በወንዙ አንድ ላይ ተንሳፈፉ። ከመንደሩ እንደወጡም ሪያን የ dragon ኑን ሆድ ረገጠችው። እናም dragon ኑ ነቃ።
ምንድነው ያ ሁሉ እሳት? ይህ እኮ እንደ እቅዳችን አልነበረም። አስደነገጥከኝ።
ትንሽ ትዕይንታችንን እኮ ሞቅ ላደርገው ፈልጌ ነው።
እውነታው አስማተኛዋም ሆነ dragon ኗ አልጠፉም ነበረ። ሁሉም የተለማመዱት ትወና ነበረ። መጥፎ ስራ ለመስራት ሳይሆን ለሰላማቸው ነበረ። ሆነ ጊዜ ስለ dragon ኖች መጥፎ ዜና እየተዘዋወረ ነበረ። እናም ብዙ የ dragon ኖች አደን ተደርገው ብዙ dragon ኖችን አጥፍተው ነበረ። ሬቨሮክ አሁን የቀረው ብቸኛ dragon ነበረ። ሪያናም ከሕፃንነቱ ጀምሮ አብረው ያደጉ ነበሩ። እናም ሁለቱም ሁሌም በመንገድ ላይ ነበሩ። ፈርተው ሳይሆን ሬቨሮክ ማንንም ሰው መጉዳት ስለማይፈልግ ነበረ። ከ dragon አዳኞችም መሸሽ የሰለቻት ብሪያን አንድ አሪፍ ሐሳብ አመጣች። የተለያዩ ምድሮችን እየሄዱ ይህን ትዕይንት ያሳዩ ነበረ። የመጨረሻውን dragon ም እንዳጠፋች ታስመስል ነበረ። ይህም የ dragon አደንን ይቀንሳል፣ እናም በሰላም እንዲኖሩ ይረዳቸዋል። በጥንቃቄም የተራራቀ መንደሮችን እየመረጡ ትዕይንታቸውን ያሳዩ ነበረ። ማንም ስለ እቅዳቸው የሚያውቅ አልነበረም። መንገዳቸው በብዙ ችግሮች የተሞላ ነበረ።
ቀጣዩ ግዛት የመጨረሻችን ነው።
ከዚህ በኋላ ማንም ሳይረብሸን በሰላም መኖር እንችላለን።
ወደዛ ሲደርሱም ከዚህ በፊት ያቀረቡትን ትዕይንታቸውን ቀጠሉ። ድራገኑ በመውደቅ ላይ ያለ በድንገት አንድ አስፈሪ ሰው ሲያፈጥበት አስተዋለ። እሱም ንጉሥ ኢልደም ነበረ። በጨካኝ ሕጎቹም ይታወቃል። እናም በዛ ጊዜ እቅዳቸው ተበላሻሸባቸው። ድራገኑ ፈጥኖ ሪያንን ይዟት ከዛ አመለጡ። በመብረር ላይ ያለም ብሪያን ተናግራ አስቆመችው።
ሪቮክ አስቆምጠኝ እንጂ እየጎዳኸኝ እኮ ነው።
በአንድ ሐውልት ጎንም አረፉ።
ምንድነው ችግሩ?
ምናልባት ይህን ማድረግ ማቆም ያለብን ይመስለኛል። ደህንነት እየተሰማኝ አይደለም።
የሆነ ነገር እየደበክ ነው አይደለ?
ሚስጥር አድርጎ ለማቆየት ከብዶት ድራገኑ እውነታውን አወጣ። ከረዥም ዓመታት በፊት አንድ ጀግና ንጉሥ ከጦርነት በኋላ ሕይወቱን ሊያጣ ጫፍ ላይ ደርሶ ነበረ። ተስፋ በመቁረጥም የሪቨሮክን እርዳታ ለመነው። ድራገኑም የድራገኖች ጌታ ነበረ። የድራገን ጌታውም ለንጉሱ ግማሽ ልቡን ሰጥቶት ንጉሱም የድራገን አደን እንዲያቆም ተስማሙ። በተጨማሪም ንጉሱ የወለዳትን ልጁን ለመተማመኛ ያህል እንዲሰጠው ተስማሙ።
ያ ንጉሥ አሁን ትተነው የሄድነው የግዛት መሪ ነው እና አንቺም ሪያን ከዛ ሁሉ ዓመት በፊት የተሰጠሽኝ ልዕልት ነሽ።
ስለዚህ እኔ ያንተ ስምምነት ውስጥ ያለው ተራ ሰው ነኝ?
መጀመሪያ አዎ፣ ግን
በአንተ ምክንያት ከትክክለኛ ቤተሰቤ ተለያይቼ ነበረ። በሩጫም በጭንቀትም እንድኖር አድርገኸኝ ነበረ።
ሪያን፣ ይህን መቼም ላንቺ ፈልጌ አላውቅም።
ቤተሰቦቻችን በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው። ለሌሎች መጫወቻዎችና መረጃዎች ቴሌግራማችንን ተረት ተረት Toys ብለው ወይም ደግሞ description ላይ ባለው link ይቀላቀሉ።
እጠላሃለሁ።
ሐዘንና ንዴቷን መቆጣጠር አቅቷትም ሪያን እየሮጠች ሄደች። እናም ወደ ግዛቱ ተመልሳ ንጉሱን አገኘችው። እናም መመለሷን ያውቅ ይመስል ንጉሱ እየጠበቃት ነበረ። እናም በጣም ተደስቶ ተቀበላት። ንጉሱ ወዲያውኑ ትልቅ ድግስን ደገሰ። ልዕልቷንም ሞቅ አድርጎ ተቀበላት። በቤተ መንግስቱ ያለው ውበት ሪያንን አስደሰታት። በአንድ ምሽት የመጨረሻው ድግስ ካበቃ በኋላ እናም ሁሉም ቤተ መንግስቱን ትቶ በዝምታ ከሄደ በኋላ ሪያን ድብርት ተሰማት። እናም ቤተ መንግስቱን ለማየት መዘወር ጀመረች። በድንገት የንጉሱ ክፍል ክፍት እንደሆነ አየች።
አዎ፣ አባቴን እንኳን በደንብ ለማውራት ጊዜ አላገኘውም።
ይህም በማሰብም የልቧን ልታወራው ወደ ክፍሉ ሄደች። ነገር ግን በእሱና በአማካሪው መሃል ያለ አንድ ንግግርን ሰማች።
የጎረቤት ግዛቱ ንጉሥ ሪያንን የወደዳት ይመስለኛል። እሷን ለእሱ ከዳርኩለት ሲሞት የእሱ ግዛት ሁሉ የሪያን ይሆናል። የእሷ ሆነ ማለት ደግሞ በቀላሉ ምንም ሳታረግ የኔ ሆነ ማለት ነው።
ኦ ድራገኑስ?
አግኝተነው ልንይዘውና ልናጠፋው ይገባል። እንደዚህ ያለ ችግርን ልንተው አንችልም።
ልትጠቀመኝ ነው? እንደፈለግክ አላረግልህም።
ውዷ ልጄ፣ ስለዚህ ሁሉንም ነገር ሰምተሻል። እንግዲያውስ እሰሯት።
በእነዚህ ቃላትም አማካሪው እጇን ይዟት ሄደ። እናም ወደ አንድ ክፍል ወርውሮ በሩን ቆለፈባት። ሪያንም ተቀምጣ በሐዘን ማልቀስ ብቻ የነበራት ምርጫ ነው። በድንገት ከውጭ አንድ ጩኸት ሰማች። እናም በመስኮት ስትመለከት ድራገኑ ወደ እሷ እየበረረ አየችው። ያለማሰብም ዘላ በመስኮት ወጣች። ድራገኑም ፈጥኖ አየር ላይ ቀለባት። እናም እየበረረ ሄደ። ከታች ያሉት ወታደሮችም ማድረግ የሚችሉት ነገር ቢኖር ቀስታቸውን መተኮስ ብቻ ነበረ።
ችግር ውስጥ እንደነበርኩኝ በምን አወቅ?
ከውጭ ቤተ መንግስት ሆኜ ይህን ሁሉ ጊዜ ስመለከትሽ ነበረ። ስታለቅሺ ስሰማም እርዳታ እንደሚያስፈልግሽ አውቄ ነበረ። ጆሮዬ ምን ያህል እንደሚሰማ ታውቂ የለ?
አመሰግናለሁ።
በድንገት ሬቨሮክ አንድ ህመም ደረቱ ላይ ተሰማው። እናም እንዲታመም እንዲጮህና ወደ መሬት እንዲወድቅ አድርገው። ሪያንም ንጉሱ የሆነ ነገር ልቡን ሲያደርግ አይታው ነበረ። ለካስ ልባቸው ተገናኝቶ ነበረ። እናም ንጉሱ የራሱን ልብ ሲቆነጥጥ ድራገኑ እንዲታመም ያደረገው ነበረ። ወታደሮቹ ፈጥነው ድራገኑን አሳሰሩት። ሪያንም በዛ ተወሰደችና ታሰረች። ንጉሱን መቃወም እንደማትችል በማወቅም ብሪያን የሰርግ ቀኗን መጠበቅ ጀመረች። በምላሹም በቤተ መንግስቱ ወታደሮቿ እየተመለከቷት ትንሽ እንድትንቀሳቀስ ፈቀደላት። በሰርግ ቀኗ ሪያና ወደ ንጉሱ ሄዳ ወይን አቀረበችለት። እናም መጠራጠሩን አይታ ወይኑን ቀምሳ ሰጠችው። ሪያን ምንም እንዳልሆነች ሳይም ንጉሱ አመናትና ወይኑን ሙሉ ጠጣው። ይሁንና ትንሽ ቆይቶ ወዲያውኑ ወደቀ። ለካስ ከዛን ቀን በፊት በአትክልት ቦታው በመዘዋወር ላይ ያለች ሪያና ሰዎችን የማስተኛት ኃይል ያለው ተክል አግኝታ ነበረ። በደን ውስጥ በማደጋም ወዲያውኑ እነዚህን ነገሮች ታውቅ ነበረ። እናም ምንም አልተጎዳችም ነበረ። ሪያንም የንጉሱን ሰይፍ ያዘችው። እናም ከቀሚሷ ስር ደብቃው ሄደች። ሪያን ከዛም ድራገን ወደ ታሰረበት ሄደች።
ድራገኑን ብቻዬን ላውራው እፈልጋለሁ።
ንጉሱ ልዕልቷ ድራገኑን እንድትጠጋው አይፈቅድም።
አባቴ ፈቅዷል። ዛሬ የደስታ ቀኔ ነው። አንተ ካመሳቀልከው አባቴ በደንብ እንዲቀጣህ አደርጋለሁ።
በማስፈራሪያዋም ደንግጠው ሁለቱ ወታደሮች ተመልክተው ምንም ችግር እንደሌለ ሲያዩ ትተዋት ሄዱ። ይህን እድል ተጠቅማም ብሪያና ሰይፏን አወጣች። እናም ኃይሏን ሁሉ ተጠቅማ ድራገኑን ያሰረውን ሰንሰለት መታችው። ነገር ግን ሰንሰለቱ በጣም ወፍሮ ምንም ያህል ብትመታው ሊሰበርላት አልቻለም።
እምባዬን ተጠቀሚ፣ ሰይፉን በእምባዬ አብሸው።
ሪያናም እንደታዘዘችው አረገች። እናም እንደገና
ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ።
ሞከረች። አሁንም ሰይፉ ከመቼውም በላይ ስል ሆነ። ነገር ግን ከመጨረሷ በፊት ንጉሱ ወዲያውኑ ነቅቶ ነበረ። እናም አሁኑም ልቡን እየቆነጠጠ ድራገኑን እያሳመመው ነበረ። ይህን ስታይ ሪያና ሰይፉን ይዛ ወደ ንጉሱ ሮጠች። ልታጠቀው ስትልም አማካሪው በመንገዷ ገብቶ ተከላከለለት። እናም የእሷ ሰይፍ በጣም ስል ቢሆን እንኳን ሪያና የመፋለሙ ኃይል አልነበራትም።
ልዕልቷን እሰሯት፣ እናም ለዘላለም እንዳትወጣ። እቺ ከዳተኛ ምንም አትጠቅመኝም።
የንጉሱን ትዕዛዝ በመከተልም ወታደሮቹ ሪያንን ያጠቋት ጀመረ። ድራገኑም ያለውን ኃይል ተጠቅሞ ሪያንን ሊከላከልላት ሞከረ። ነገር ግን ንጉሱ ልቡን እያሳመመበት ስለነበረ ድራገኑ ምንም ሊያደርግ አልቻለም። ምንም ማምለጫ እንደሌለ ሲያውቅም ድራገኑ ሙሉ ኃይሉን ተጠቅሞ ክንፉን ዘረጋና ብሪያናን ሸፈናት። በድንገትም ብሪያና ራሷን የት ባለ ቦታ አገኘች። አንድ ለየት ያለ ሰውም ወደ እሷ ተጠጋ።
ሪቨሮክ አንተ ነህ? እንደዚህ አይነት አካል እንዳለህ አላቅም ነበረ።
በጭንቅላትሽ ውስጥ እንደዚህ ሆኜ ስለምታይሽ ነው። ሪያና፣ አንቺን እንደ መስማሚያ እንደወሰድኩሽ አውቃለሁ። ነገር ግን ጊዜያት ባለፉ ቁጥር ስለ አንቺ አብዝቼ አስብ ነበረ። እናም እንደ ልጅ አይሻለሁ። እውነቱን ቀድሜ ያልነገርኩሽ እንዳላጣሽ ፈርቼ ነው። ሁሌም ንጉሱ መጥፎ በመሆኑ የእኔ ልብ ምክንያት እንደሆነ አምናለሁ።
ስለዚህም ነው አንቺን ተንከባክቤ ነገሩን ለማካካስ የምሞክረው።
በፍጹም ያንተ ልብ መቼም ቢሆን መጥፎ ሊሆን አይችልም። ማንንም ሊጎዳ አይችልም። እንደኔ እንደ አባቴ ለራስህ ጥቅም ስትል አሳልፈህ አትሰጠኝም። መጥፎነቱ የራሱ ነው።
አመሰግናለሁ።
እንዴት ነው ንጉሱን የምናስቆመው?
አንድ መንገድ ብቻ ነው ያለው። ካለው ልብ ግማሹ መምታቱን ማቆም አለበት።
እሱ ማለት አንተ ማለት ነህ? በፍጹም አይሆንም። ሌላ መንገድ ሊኖር ይገባል።
ሪያና፣ አንቺን ብቻ ሳይሆን እኔንና ሙሉ ግዛቱን ነፃ የምናወጣበት ብቸኛ መንገድ ነው።
ድራገኑ በማውራት ላይ ያለም በብሪያን ያለው ሰይፍ እንደገና መጣ። ከቁጥጥር ስር ውጪ ሆኖም ወደ እሱ ይጠጋ ጀመረ።
አይሆን።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የስራ ልብሶች ከነሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።
ሪቨሮክ፣ አቁም እባክህን።
አትዘኚ ውዷ ብሪያና፣ ስሄድ ኮከብ ሆኜ ሁሌም ቢሆን እመለከትሻለሁ።
ሬቨሮክ ወደ ሰይፉ ተጠጋ። ሪያንም ልትሸሸው ሞከረች። ከውጪም የድራገኗ አካል ቦግ ብሎ ያበራ ጀመረ። እናም ተሰለበ። ብሪያናንም በሐዘን ውስጥ ከተታት። ድራገኑ ሲያልፍም ንጉሱም ወዲያው ወደቀ እናም አረፈ። የንጉሱ ሞትም ግራ መጋባትን በወታደሮቹ መሃል አስከሰተ። አማካሪውም በቀስታ ሪያንን ተጠጋት። እሷም ራሷን ለመከላከል ሰይፏን አነሳች። በሚያስገርም ሁኔታ ግን ወደ እሷ መጥቶ ተንበረከከ። ወታደሮቹም እሱን ተከተሉት። ለካስ ለንጉሱን ብዙ ጊዜ ይፈሩት ነበረ። ከዛ በመቀጠልም ብሪያን ዙፋኑን ወረሰች። እናም ድራገኖች መጠላትና መታደናቸውን አቆሙ። እናም ሪያናም ሁሌም የሚመለከታት ነገር እንዳለ ይሰማት ነበረ። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን።
እንደ ስፓይደርማን ድር የሚተፋ ጓንት በቀላሉ እጃችሁ ላይ አድርጋችሁት ፕረስ በማድረግ ራሱ እንደ ድር ይተፋል። የትኛውም ዕቃ ላይም በቀላሉ የሚጣበቅና መልሰው መጠቀም ስለሚችሉ ያልቃል የሚባል ነገር የለም። ድሩን ለመትፋት ምንም አይነት ቻርጅም ሆነ ባትሪም አይፈልግ። ለልጆቹም የማይሰለቹት መጫወቻ ነው የሚሆነው። ዲዛይኑም free size ስለሆነ ለየትኛውም አይነት የልጅ እጅ የሚሆን፣ የሚተፋው ድርም የትኛውም ዕቃ ላይ ቢለጠፍ ምንም አይነት ጉዳትም አያመጣ። ለመግዛት እንዳትነሱ፣ ያላችሁበት በነጻ ስለምናደርስ መደወል ብቻ። መልካም ቀን።